በ part 2 ቪዲዮ ተመልሰናል። እንደምትመለከቱት ይሄ የአምበሪቾ ተራራ ነው።
የሀምበሪቾ ተራራ በማዕከላዊ ኢትዮጵያ ክልል በከምባታ ዞን ውስጥ የሚገኝ ተራራ ሲሆን ከፍታው ከባህር ጠለል በላይ 3058 ሜትር ነው። የሀምበሪቾ ኢኮቱሪዝም ስፍራ በአራት ወረዳዎች ውስጥ የሚገኙ ተራራውን የሚጋሩ 21 የገጠር ቀበሌያት የሚያቅፍ 18,604 ሄክታር መሬት ቆዳ ስፋት የያዘ ነው። ተራራው ብዙ ተፈጥሯዊ፣ ባህላዊና ታሪካዊ ሀብቶችን በውስጡ የያዘ ነው። ከዞኑ ዋና ከተማ ዱራሜ ፋርስ ገበራንቾ ሜዳ ወይም የሰጄ ጎቾ በር ድረስ ያለው ርቀት 8 ኪሎ ሜትር ነው። በማንኛውም ተሽከርካሪ በቀላሉ መድረስ የሚቻል ማራኪ ስፍራ ነው። የእግር ተጓዦች በእግራቸው ተራምደው በቀላሉ የሚደርሱበት ነው። ሀምበሪቾ ከብዙ ተራሮች የተዋቀረ ሲሆን ሰባት ዋና ዋና ሰንሰለታማ የተለያዩ ስያሜ ያላቸው አረንጓዴነትን የተላበሱ ሳቢና ማራኪ ገጽታ ያላቸው ተራሮች ተሰናስለው የሚገኙበት ነው። ተራሮቹ በተፈጥሮ ድልድዮች የተሳሰሩ ሲሆን እንዲሁም እያንዳንዳቸው የተለያየ ስነ ምህዳርና ብዝሃ ሕይወት የያዙ፣ በተለይም አንዳንዶቹ ጫፍ ላይ ለጥ ያሉ ሜዳማ ቦታዎች ይገኙባቸዋል። የሀምበሪቾ ተራራ የተለያዩ የዱር እንስሳት፣ ወፎች እንዲሁም ማራኪ መልክዓ ምድራዊ ገጽታ ያለው ተራራ ነው። ይህ ስነ ምህዳር ሀምበሪቾ ተራራን ከሌሎቹ ተራሮች ልዩ የሚያደርገው በመሆኑ በውጪም ሆነ በአገር ውስጥ ቱሪስቶች ተመራጭ መዳረሻ ያደርገዋል። የሀምበሪቾ ተራራ በዞኑ ሕዝብ ዘንድ ትልቅ ቦታ ይሰጠዋል። ምክንያቱም ሀምበሪቾ ተራራ ከምባታ ቀድሞ የሰፈረበትና ባህላዊ አምልኮ ሲካሄድ የነበረበት፣ የህዝቡ ታሪክ የተጠነሰሰበት፣ የሰጄ ጎቾ ባህላዊ አስተዳደር የንጉሱ መቀመጫ የነበረበት ቦታ ነው። ተራራው ለከምባታ ህዝብ አምልኮ ስፍራ፣ ስልጣን ማሸጋገሪያ፣ የለጎ ወይም ሱባኤ፣ የሰጄ ጎቾ ሹመት፣ የማህበራዊ አደረጃጀት ቋሚ ቅርጽ፣ የዱር እንስሳት፣ ወፎችና የደን የውሃ ምንጭ፣ ባህላዊ የህዝብ አስተዳደር መቀመጫ፣ የመሳላ ማብሰሪያ፣ ባህላዊ ህግ መፈጸሚያ፣ በገበጣ ላይ መወያያ፣ የገብስ ሰብል ማላመጃ፣ ለጦር ሜዳ ፈረሶች መግሪያና የእንቆቅልሽ መፍቻ፣ የጥንት የገበያ ስፍራ፣ የጥንት የመቃብር ስፍራ ማዕከል እንደነበረ ታሪኮች ያሳያሉ። ተራራው ለዞኑና ለአካባቢው ማህበረሰብ ትልቅ ኢኮኖሚያዊና ማህበራዊ አስተዋጽኦ እንዳለው፣ በተለይም እንደ ሀገር ትኩረት ተሰጥቶት እየለማና በፍጥነት እያደገ የመጣውን የቱሪዝም ኢንዱስትሪን ለማሳለጥ የጎላ አስተዋጽኦ አለው። ተራራው በዓለም ሰባተኛ፣ በአፍሪካ ደግሞ አንደኛነትን ደረጃ የያዘ 777 ደረጃዎችን በመስራትና የተፈጥሮ ምህዳርን ለማስጠበቅ ልዩ ትኩረት ተሰጥቶት እየለማ ይገኛል። መረጃውን ያካፈልኳችሁ ከሀምበሪቾ ኢኮቱሪዝም ስፍራ ጽሕፈት ቤት ነው።
Part 2 ነው። በጣም አጭር ቪዲዮ ነው የሚሆነው በእርግጠኝነት።
አዎ፣ ይሄ በጣም አጭር።
Because እዚህ አንዳንድ ቦታ እናሳያቸዋለን። መናኸሪያ ሄደን ወደ አላባ ስንሄድ ብቻ ነው እናሳያቸው እና አላባ night እናያለን። አላባን በምሽት እናሳያለን።
የኔን ቻናል ደግሞ subscribe ማድረግ እንዳይረሳ፣ description ላይ ያስቀምጥላችኋል።
Description ላይ ያስቀምጥ የኔን፣ እኔ ደግሞ ያንተን አስቀምጥ።
በቃ ይመች። Peace out guys ኦች፣ አበረታችሁ subscribe አድርጉ።
እንዳረሳ።
Subscribe ምንም የሚጎዳችሁ
Part 1 ኑን ያላያችሁ ደግሞ እሱም description ላይ ይቀመጣል። Part 1 ኑ በቃ ሙሉ detail ስለ ሀምበሪቾ እና ስለ ዱራሜ maybe እሱ ላይ ነው የምታገኙት። Part 1 ላይ። ይሄ part 2 ነው እንግዲህ።
እንግዲህ ዱራሜ ዱራሜ ያልመጣችሁ ሰዎች እንድትመጡ recommend እናደርጋለን።
Subscribe ማድረግ እንዳይረሳ። አብሶም ሀምበሪቾ 777።
ሀምበሪቾ ሀምበሪቾ ኢትዮጵያ ውስጥ ሆናችሁ ሀምበሪቾ ካላያችሁ የትም፣ እኔ እውነቴን ነው የምልህ፣ የትም በቃ ለማዝናናት አልሄዳችሁም። በቃ normal።
ኧረ አንተ ተአምር።
አንተ ወይኔ ያን ቪዲዮ description ላይ ያስቀምጣል። እኔንም ገብታችሁ ማየት ትችላላችሁ።
የሁለታችንም ብቻ description ላይ full ነገር ይቀመጥላችኋል። እዛ አሁን ተራራ አይታል እዛ ጋር።
ያን ቦታ መውጣት ማለት
እዛ እኮ ነው የወጣነው። እዛ በቃ አይታችኋል።
Normal ሰማይ በቃ።
እዛ ተቀምጠን ድምጽ ይሰማል። እዛ ነበር። በጣም ደስ የሚል አየሩ አሁን አየር guys መንገድ ላይ እየሄድን ነው ይላል። ይሄኛው አሁን ያሳያችሁ አካባቢ ነው። So good። ስለዚህ አብራችሁ ቆዩ። መናኸሪያ እየሄድን ነው። ያው መኪና አግኝተናል። አላባ ነው አሁን ያው መኪና ካሁን አሁን አገኘን እኮ። ያው አላባ ልንሄድ በዚህ መኪና ልንገባ ነው። እንግዲህ አሁን መኪና ውስጥ ገብተናል። ጉዞ ወደ አላባ ልንጀምር ነው። ሰው እየጨመርን ነው። ደስ የሚለው ገቢና ነን። እስከ ቪዲዮአችን መጨረሻ አብራችሁ ቆዩ።
Guys፣ ወርደናል። ሀላባ ቁሊቶ ይላል።
ቤተሰቧን ወደ ሀላባ ቁሊቶ በሰላም ገብተናል ማለት ነው። አሁን ያለነው ሀላባ ቁሊቶ ነው።
ያው አሁን ጉዟችንን ወደ ሰፈር እያደረግነው ነው። Walk ለማድረግ ያህል በእግር እየሄድን ነው። በባጃጅ መሄድ እንችላለን፣ ግን በእግር ይሻለናል። ለእናንተም ሀላባን አንዳንድ አካባቢ maybe ከታያችሁ ለማሳየት ብለን አንዳንድ ቦታው እየወሰናችሁ ነው። በውስጥ ለውስጥ ነው የምንሄደው። ያው በጣም ስለደከምን ቶሎ ለመድረስ ማለት ነው።
አንተ ከዚህ ጉዞ ምን ምን ነገሮችን ተምረሃል?
ትዕግስትን አስቡ። በቃ ብዙ ነገር።
እኔ እኮ የገረመኝ የመኪናው ነገር አስበህ መኪና እንደዚህ መሰቃየት ማለት እኮ በጣም ከባድ ነው።
ጥንካሬ።
እውነቴን ነው። ትራፊኮቹ ከእንደገና ወደ መናኸሪያ መለሱ።
የዛሬው ይለያል guys፣ የዛሬ ይለያል።
በጣም ከባድ ነው። እውነቴን ነው። ግን እኛ ወሰነን ስለወጣን ቪዲዮ ለመስራት
መኪና ትራፊክ ትመልሳለች፣ እንመጣለን፣ ትመልሳለች።
በዛው እንደርሳለን ብለን እንጂ በጣም ከባድ ነው።
ከባድ ነው በጣም።
በጣም ግን ምንም ሆነም ቀረም
በሰላም ደርሰናል። ይኸው አንድ ቀን በስማም በቃ የተለየ ቀን እውነት ዛሬ ቀን ሙሉ ፏ ብለን በራሳችን ብር ማለት ነው ተጉዘን መተናል።
ቀን ሙሉ ውጪ አሳልፈን በሰላም
ይኸው ሀላባን በሰላም ደርሰናል።
ኧረ ሽንተልስ
የረዳን ፈጣሪ ይመስገን። በስተመጨረሻ ቤት ደርሰናል። ብቻ በሰላም ቤት ደርሰናል። የዛሬ ቪዲዮአችን ይህንን ይመስላል። Part one ኑን ያላያችሁ description ላይ ይኖራል። በቀጣይ በገራሚ ቪዲዮ እንመለሳለን።